ሰላም ተመልካቾቻችን፣ እንደምን ቆያችሁን? ብስራት ቲቪ ላይ ትገኛላችሁ። ብስራት ስፔሻል ፕሮግራማችን እነሆ ተጀምሯል። በዕለቱ ቆይታችን ዕለት አርብ የተደረጉ ጨዋታዎች አሉ። እነዚያን እንቃኛለን። ከዚያም ባለፈ ደግሞ ዕለተ ቅዳሜ የሚደረጉ የጨዋታ መርሃ ግብሮችን እያነሳን ከጨዋታው ጋር የሚነሱ ነጥቦች ምንድን ናቸው? እነዛን እየቃኘን የአብሮነት ቆይታ እናደርጋለን። የፕሮግራሙ አዘጋጅና አቅራቢ ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። እስከ ቆይታችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። ቅድሚያ ታዲያ የምናደርገው በጣሊያን ሱፐር ካፕ ጨዋታዎቹ አሁን ላይ semi-final ላይ የተከናወኑ ይገኛሉ። አስቀድሞ ዕለተ ሐሙስ የተደረገ የግማሽ ፍጻሜ ጨዋታ ነበረ። ትላንትም የተከናወነ የግማሽ ፍጻሜ ጨዋታ መርሃ ግብር ነበረ። ሱፐር ካፑ ይህ ወደ ሳውዲ አምርተው ነው ጨዋታዎቹ እየተከናወኑ የሚገኙት። ትላንትም በአልናስር እግር ኳስ ክለብ ስታዲየም በአልአዋል ፓርክ የተደረገ ጨዋታ ነበረ። አሮጊቷ ዩቬንቱስን ከሮሰነሪዎቹ ኤሲ ሚላን ያገናኘው ይህ የጣሊያን ሱፐር ካፕ የግማሽ ፍጻሜ የጨዋታ መርሃ ግብር ተከናውኖ ነበረ። ታዲያ ሮሰነሪዎቹ ጨዋታውን 2-1 በሆነ ውጤት ድል ማድረግ ችሏል። በጨዋታው ሂደት ላይ ቅድሚያ ጎል ማስቆጠር የቻሉት ዩቬንቱሶቹ ነበሩ። ይልዲዝ ጎል አስቆጥሮ ከረፍት በፊት ሲመሩ ነበር። እንግዲህ ይልዲዝ በተለይ በዘንድሮው የውድድር ዓመት በእድሜያቸው ገና ለጋ ሆነው ከፍ ያለ ብቃትን ከሚያስመለክቱ ተጫዋቾች መካከል አንደኛ ሆኖ እየተመለከትን የምንገኘው ይልዲዝ ግሩም የምትባል ጎል አስቆጥሮ ለአሮጊቷ ሲመሩ ቆይተው ነበር። ነገር ግን ከረፍት መልስ ኤሲ ሚላን በክሪስቲያን ፑሊሲክ እንደዚሁም ደግሞ ጋቲ፣ ፍሬዲኮ ጋቲ own goal የተቆጠረች ጎል ነች። በዚህ አማካኝነት ኤሲ ሚላን ጨዋታ 2-1 በሆነ ውጤት ማሸነፍ ችሏል። በጨዋታው ሂደት ላይ ተመጣጣኝ የሚባል የሜዳ ላይ እንቅስቃሴ ነበረ መመልከት እየቻልነው በሁለቱ ክለቦች በኩል። አሁን ላይ እንግዲህ ዩቬንቱስ ባለፈው የውድድር ዓመት በጣሊያን እግር ኳስ ላይ ጥሩ ነገር ያስመለከተንን ቲያጎ ሞታ በቦሎኛ ቤት ጥሩ ነገር አሳይቶን ነበረ። በአዲስ የጨዋታ መንገድ፣ በአዲስ የጨዋታ ቅርጽ ነበረ መቅረብ የቻለው። ታዲያ ዩቬንቱስ አሰልጣኝ አድርጎ ሾሞት አሁን ላይ በመልሶ ጥገና ላይ ያለው ብለን መናገር ይቻላል። በኤሲ ሚላን በኩል እንግዲህ አሰልጣኝ ሹምሽሮች ይፈጽማሉ በተደጋጋሚ። ፎንሴካን ማሰናበታቸው ይታወቃል። በቅርቡ አንድ ሰሞን እንግዲህ ውጤቱ ያምራል፣ ከዚያም እንግዲህ የውጤት ማጣት ይገጥመዋል፣ እንደማይዘልቅ ያስታውቅ ነበረ ከውጤቱ ስንነሳ ማለት ነው። እናም ሰርጂዮ ኮንሴሳውን ነበረ አሰልጣኝ አድርገው የሾሙት። ኮንሴሳው በፖርቶ ቤት በፖርቱጋል እግር ኳስ የምናውቀው በተለይ በዚህ በ mid block በመጫወት፣ ከዚያም ባለፈ በፖርቶም የፕሪሚየር ሊጋን ዋንጫ እስከ ማሳካት የደረሰ አሰልጣኝ ነው ኮንሴሳው። እናም በኤሲ ሚላን ምን ያስመለክታል የሚጠበቀው ጉዳይ ነበረ። እንግዲህ ሰርጂዮ ኮንሴሳው ልጁ ፍራንሲስኮ ኮንሴሳው በዩቬንቱስ ነው የሚጫወተው። ከልጁ ጋር ነው እንግዲህ የተፋለመ ብሎ መናገር ይቻላል። ጨዋታው ከተጠናቀቀ በኋላ ከልጁ ጋር ተገናኝቶ ሲያወሩ ስንመለከት ነበረ። በነገራችን ላይ በትናንቱ ጨዋታ ላይ ከጨዋታው አስቀድሞ ስቴፋኖ ፒዮሊ ኤሲ ሚላን ከዓመታት በኋላ የስኩዴቶን ዋንጫ ሲያሳካ የክለቡ አሰልጣኝ ፒዮሊ ነበሩና የቡድን ስብስቡን ሂደው የጎበኙበት ያበረታቱበት አጋጣሚ ስንመለከት ነበረ። ትላንት እንግዲህ ኤሲ ሚላን ዩቬንቱስን 2-1 በማሸነፍ ለሱፐር ካፑ ለፍጻሜ ጨዋታ መድረስ ችሏል። በመጪው ዕለተ ሰኞ ኢንተር ሚላን ከኤሲ ሚላን እንግዲህ በሚላን ደርቢ ማለት ነው የሱፐር ካፕ የፍጻሜ ጨዋታ የሚከናወን ይሆናል። በሰፊው በእጅጉ ደጋፊዎችን ስንመለከት ነበረ። በትናንት ምሽቱ ጨዋታ ኤሲ ሚላን ዩቬንቱስን አሸንፎ ለፍጻሜ ማለፉን አረጋግጧል። ካፍታ ቆይታ ስንመለስ ደግሞ ትናንት የተደረገ ሌላኛው ተጠባቂ ጨዋታ ነበር። እሱን እንመለከታለን። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን፣ ብስራት ስፔሻል ላይ ትገኛላችሁ። ቆይታችን እንደቀጠለ ነው። በዕለተ ዓርብ የተደረጉ ጨዋታ ውጤቶችን እየቃኘን እንገኛለን። ትናንት ሲጠበቅ የነበረው ጨዋታ ሜስቲያ ላይ ቫሌንሲያን ከሪያል ማድሪድ ያገናኝ የላሊጋ ተስተካካይ ጨዋታ ነበር። ይህ ጨዋታ አስቀድሞ ከሳምንታት በፊት ነበር ሊደረግ ቀጠሮ የተያዘለት። ነገር ግን በቫሌንሲያ ከተማ በደረሰ የተፈጥሮ አደጋ፣ እንግዲህ የጎርፍ አደጋ ምክንያት ጨዋታው ሌላ ጊዜ ተራዘመ። ታዲያ ትላንት ሜስቲያ ላይ ቫሌንሲያ ከሪያል ማድሪድ በስፔን ላሊጋ ጨዋታቸውን አከናውኖ ነበረ። ሁለቱ ክለቦች ሲጫወቱ በተለይ ሜስቲያ ላይ እጅግ የደጋፊው ድባብ እጅግ ይለያል። ቫሌንሲያ ምንጊዜም ሎስ ብላንኮቹ ለማሸነፍ የማይፈነቅሉት ድንጋይ የለም እና ትላንትም ይህን ተመልክተናል። ከጨዋታው አስቀድሞ የነበረው ጡዘት እጅግ ከፍ ያለ ነበረ። እናም ቫሌንሲያ ከሪያል ማድሪድ ጨዋታቸውን አከናውነው ከሜዳቸው ውጭ ወደ ሜስቲያ ያመሩት ሎስ ብላንኮቹ ጨዋታውን 2-1 በሆነ ውጤት ድል ማድረግ ችለዋል። በጨዋታው በሁጎ ድሮ ጎል ቀዳሚ ነበሩ ባለሜዳ ቡድን ቫሌንሲያ።
የኋላ ኋላ ግን ሉካ ሞድሪችና ጁድ ቤሊንጋም ያስቆጠሯቸው ጎሎች ሪያል ማድሪድ ለድል ማብቃት ችሏል። የሚገርመው ነገር እንግዲህ ከ80 ደቂቃ በኋላ ነው ሁለቱም ጎሎች የተቆጠሩት በሪያል ማድሪድ በኩል። ሉካ ሞድሪች 85ኛው ደቂቃ ላይ ጎል አስቆጠረ። በሌላ መልኩ ደግሞ ጁድ ቤሊንግሃም 95ኛው ደቂቃ ላይ ነው የድል ጎል ማስቆጠር የቻሉ ለሪያል ማድሪድ። በጨዋታ አጋጣሚ ላይ የፍጹም ቅጣት ምት አግኝተው ነበረ። ነገር ግን የግቡ ቋሚ ብረት መልሶበታል ጁድ ቤሊንጋምን። የኋላ ኋላ ግን ክሷል ክለቡን። ከዚያም 3 ነጥብ አሳክተው ከሜዳ እንዲወጡ ማድረግ ችሏል። ምንጊዜም እንግዲህ ቫሌንሲያ ደጋፊዎችና ቪኒሺየስ ጁኒየር ሰጣ ገባ ውስጥ ይገባሉ። ደጋፊዎቹ እንግዲህ chant እያደረጉ እርሱን እንግዲህ የሚሰድብ የሚወቅስ አይነት ድምጾችን ያሰማሉ። ትላንት በቀይ ካርድ ከሜዳ ወጥቷል ቪኒሺየስ ጁኒየር ከግብ ጠባቂው ጋር በፈጠረው አለመግባባት ጉዳይ ቀይ ካርድ ተመልክቶ ከሜዳ ወጥቷል። ቀይ ካርድ ከተመለከቱ በኋላም ነው ማድሪዶች ሁለት ጎሎችን ማስቆጠር የቻሉት። እናም በጎዶሎ ተጫዋች ተጫውተው ነው ድል ማድረግ የቻሉት ሪያል ማድሪዶች። ካርሊቶ እንግዲህ ከጨዋታው መጠናቀቅ በኋላ በመጀመሪያው አጋማሽ ጥሩ አልነበርም የሚል ሀሳባቸውን ተናግረዋል። በሌላ መንገድ ግን ከቀይ ካርዱ ጋር በተገናኘ ቪኒሲየስ ጁኒየር ቀይ ካርድ መመልከት አይገባውም ነበር ብሏል። አስቀድሞ ጥፋት ሰርቶበታል፣ ገፍቶታል ግብ ጠባቂው። እናም ዳኛው ለሁለቱም ቢጫ ካርድ ሰጥተው ጨዋታው ማስቀጠል ይገባቸው ነበረ፣ ቀይ ካርዱ ተገቢ አይደለም በሚል ሀሳባቸውን ሰጥቷል ካርሊቶ። እንግዲህ ቪኒሲየስ ጁኒየር ወደ መልበሻ ክፍል ሲያመራም tunnel ኡ ላይ ሊገቡ በሚሉበት አጋጣሚ ላይ ከቫሌንሲያ ደጋፊዎች ጋር ቆሞ እንግዲህ ሲነጋገር ነበር እና እነሱም በጣታቸው እየጠቆሙ ንግግሮችን ያደርጉ ነበረ። ቪኒሺየስ ጁኒየርም እንደዚሁ ቃሎችን ሲለዋወጥ ነበር። እና አሁንም ታዲያ ትልቁ ጥያቄ ቪኒሲየስ ጁኒየር ከተቃራኒ ክለብ ደጋፊዎች ጋር ያለው እንግዲህ ተግባቦት እምብዛም እንደሆነ የሚያሳይ ነው። በተደጋጋሚ ንግግሮችን ያደርጋል። ደጋፊዎቹም ደግሞ የዘረኝ ጥቃቶችን የሚያደርሳሉ። በተደጋጋሚ እንመለከታለን። ትናንትም ይህን የገጠመው ቪኒሲየስ ጁኒየር። ሪያል ማድሪድ በጣም አስፈላጊ 3 ነጥብ ነው ማሳካት እየቻለው። ላሊጋ ሳንታንዴር ዘንድሮ እጅግ ሶስት የሚባሉ ክለቦች ለዋንጫ የተፎካከሩበት ይገኛሉ። ሪያል ማድሪድ አሁን መሪነቱን ተረክቧል። ነጥቡን ወደ 43 ከፍ ማድረግ ያንን ጨዋታ ነጥብ ቢጋራ አሊያም ደግሞ ቢሸነፍ ከባድ ነበረ። ምክንያቱም አትሌቲኮ ማድሪድ 41 ያክል ነጥቦች አሉት። ባርሴሎና 38 ያክል ነጥቦችን ይዞ ሶስተኛ ደረጃ ላይ ተቀምጠዋል። ስለዚህ ላሊጋው ዘንድሮ በጣም የትኩረት ማዕከል ሆኖ እየዘለቀ ነው የሚገኙ፣ ምክንያቱም ሶስቱም ክለቦች ለዋንጫ እየተፎካከሩ ስለሚገኙ ማለት ነው። እዚህ አውሮፓ እንቆይና የፖርቹጋል ፕሪሚየር ሊግን በተወሰነ መንገድ ላንሳላችሁ። ትላንት ጨዋታ ተደርጎ ነበረ። ቪክቶሪያ ጉማሬሽን ከስፖርቲንግ ሊዝበን ያገናኘ ጨዋታ ነው። 4-4 የተጠናቀቀው። ነገር ግን የሚያስደንቀው ነገር ያለፈውን የውድድር ዓመት በተለይ 2024ን calendar ዓመቱን ማለት ነው፣ የውድድር ዓመቱን ሳይሆን calendar ዓመቱን እንግዲህ ቪክቶር ዮከሬሽ በአስደናቂ መንገድ እጅግ የላቁ ቁጥሮችን አስቆጥሮ በጎል ረገድ ማለት ነው ጥሩ አቅምን አስመልክቶ ነበረ። ዘንድሮም እንግዲህ በአዲሱ ዓመት 2025 ተበስሯል ዕለተ ረቡዕ። እናም አሁንም ጎል ማምረቱን ቀጥሎበታል። ሶስት ጎሎችን በማስቆጠር ሀትሪክ ሰርቷል ቪክቶር ዮከሬሽ። ታዲያ አሁን ላይ ከስፖርቲንግ ሊዝበን በተሻለ መንገድ አቅማቸው የጥራት ደረጃቸው ከፍ ላሉ ለላቁ ክለቦች የመጫወት አቅሙ እንዳለው ያሳየበትም አጋጣሚ ሆኗል። ክለቡ 4-4 እንኳን ቢጠናቀቅ ጨዋታው ሶስት ጎሎችን በማስቆጠር ሀትሪክ ሰርቷል የስዊድናዊ የፊት መስመር ተጫዋች። እናም በቅርብ ጊዜያት ወደ ትልቅ ክለቦች ማምራቱ የሚቀር አይመስልም ዮከሬሽ። ነገር ግን ስፖርቲንግ ሊዝበን እንደ ክለብ በተለይ ከሩበን አሞሪም ወደ ኦልትራፎርድ ማምራት በኋላ ውጤታቸው አርኪ አይደለም፣ በታሰበው መንገድ አይደለም የተጓዙ የሚገኙት። እናም አሁንም ነጥብ ተጋርተው ነው ከሜዳ የወጡት። አሁን ላይ በተለይ በደረጃ ሰንጠረዡ ቀዳሚ ናቸው እርግጥ፣ ነገር ግን ፖርቶ በቀጣይ ጨዋታዎችን የሚያሸንፍ ከሆነ አንድ ቀሪ ጨዋታ አለው፣ መሪነቱን ይረከባል ከስፖርቲንግ ሊዝበን። ያ ማለት አስቀድመው በላቁ ቁጥሮች ይመሩ ነበረ፣ ነገር ግን አሁን ላይ ብቃታቸው እየተሽቆለቆለ እንደመጣ ማሳያ ነው። ሩይ ቦርሄስንም አሁን አሰልጣኝ አድርገው ሾሟል። ሩይ ቦርሄስ ምን ያስመለክቱናል? ያ በሊግ ውድድራቸው በውስጥ ውድድር ከዚያም አለፍ ሲል ደግሞ በአህጉራዊ መድረኮች ላይ ማንቸስተር ሲቲ ከማሸነፍ የደረሰው ክለብ አሁን ላይ ብቃቱ እየዋዠቀ እንደመጣ ማሳያዎችን ነጥቦችን ማንሳት እንችላለን። እናም በዚህ መንገድ ጨዋታዎቹ ቀጥለው ተደርገዋል። ከአፍታ ቆይታ በኋላ ስንመለስ ደግሞ ዛሬ የሚደረጉ ጨዋታዎቹ እነዚያ እንመለከታለን። አብራችሁን እንድትቆዩ ግብዣችን ነው። ተመልሰን ተገናኘን ተመልካቾቻችን፣ ቆይታችን እንደቀጠለ ነው። ተፈራ ታመነ ከመላው ስቱዲዮ ባለሙያዎች ጋር የጋራ ቆይታን እያደረግኩኝ ይገኛለሁኝ። ዛሬ የሚደረጉ ጨዋታዎች አሉ። የእንግሊዝ ፕሪሚየር ሊግ ይደረጋል። ስፔን ከዚያም ባለፈ ጀርመን ከገና ሰሞን ወቅት ጋር በተገናኘ ረፍት ላይ ናቸው። ነገር ግን ስፔን በኮፓ ዴልሬ ይመለሳል። እርግጥ የእንግሊዝ ፕሪሚየር ሊግ እንመልከት። የእንግሊዝ ፕሪሚየር ሊግ ሁለተኛ ዙር ጨዋታዎች እንግዲህ መደረግ ይጀምራሉ። 19ኛ ሳምንት ጨዋታዎች ተደረጉ። 20ኛ ሳምንት መርሃ ግብሮች ደግሞ ከዛሬ ጀምረው ይደረጋሉ። ታዲያ አስቀድሞ የሚደረገው በቶተንሃም ሆትስፐር ስቴዲየም ቶትንሃምን ከኒውካስል የሚያገናኘው ጨዋታ ነው። ተጠባቂ ከሚባለው የሳምንቱ የሊጉ ጨዋታዎች መካከል የጨዋታ አንደኛው ነው። እንግዲህ ቶትንሃም ሆትስፐርስ በአንዤ ፖስቴኮግሉ እየተመሩ ባለፈው ውድድር ዓመት ጅማሬ ላይ በጣም ሰናይ የሚባል ውጤት ያስመዘግቡ ነበረ። ነገር ግን ብቃታቸው እምብዛም ሆኖ መዝለቅ አልቻለም። ዘንድሮም በአንዳንድ የጨዋታ አጋጣሚዎች ላይ ጎሎቹን በአስደናቂ መንገድ ያስቆጠረው፣ ነገር ግን game management ላይ ትልቅ ጥያቄ ይነሳባቸዋል። አንዤም ብዙ የቀድሞ ተጫዋቾችም እንዴት አንድ ክለብ 90 ደቂቃ ሙሉ በአንድ አይነት የፍልስፍና መንገድ ይጫወታል የሚል ጥያቄን ያነሳሉ። አንዤም በስራቸው ደስተኛ እንደሆኑ፣ በአጨዋወት መንገዳቸው እንደሚያምኑ ይናገራሉ። ይህ ደግሞ ተገቢ ሆኖ እየተመለከትነው አንገኝም። ትልቅ ተጫዋቾች እንደነ ክርስቲያን ሮሜሮ፣ እንደነ ሚኪ ቫንደቨን ያሉ ተጫዋቾች በጉዳት ከሜዳ ርቀውባቸዋል። ዴስቲኒ ኡዶጊም ሌላ ተጨማሪ ደግሞ አበሳ ሆኖባቸዋል የእርሱ መጎዳት። እናም የመከላከል መዋቅራቸው እየተፍረከረከ ነው የሚገኘው። ምናልባት እንደ ድራጉሲን ያሉ በጄኖዋ የምናውቀው እምብዛም እድል ይሰጠው አልነበረም። ነገር ግን እርሱ አሁን ላይ እድሎችን እያገኘ ጥሩ ነገር እያስመለከተን ይገኛል። እንደነ ስፔንስ ያሉ ተጫዋቾችም የተጫዋችን ጉዳት ተከትሎ ወደ ቋሚ አሰላለፍ ውስጥ የገቡ ተጫዋቾች ናቸው። እናም ጥሩ ነገር እያስመለከቱ ይገኛሉ በስፐርስ ቤት። ኒውካስል እንግዲህ ማግፓይሶቹ በተለይ ኤዲ ሃው እንዳላቸው resource፣ እንዳላቸው የተጫዋች የቤተሰብ ጥራት ውጤታቸው መልካም አይደለም የሚል ጥያቄ ይነሳባቸዋል። ነገር ግን ያሳለፍናቸውን ጨዋታዎች ላይ በጣም በጥሩ መንገድ ነው እየተጓዙ የሚገኙት። አሌክሳንደር ኢሳክ አሁንም ብዙዎችን እያስደነቀ ያለ የሜዳ ላይ ብቃት እያስመለከተን ይገኛል። ሳንድሮ ቶናሊ በሚላን የምናውቀውን ቶናሊ ነው እየተመለከትን የምንገኘው። ከዚህ ከህገ ወጥ ውርድ ጋር በተገናኘ ከቅጣቱ መልስ ወደ ቀደመ ብቃቱን ለመመለስ ይቸግረው ነበር። ነገር ግን አሁን ላይ ወደ rhythm የገባ ይመስላል ቶናሊ። እናም ቶትንሃም ስፐርስ ከኒውካስል 9 ሰዓት ከ30 ላይ በምሳ ሰዓት ጨዋታቸውን ያደርጋሉ። ይቀጥልና ጨዋታው ሴልኸርስት ፓርክ ላይ ክሪስታል ፓላስ ከቸልሲ ይጫወታሉ። የምዕራብ ለንደኑ ክለብ ቸልሲ በኤንዞ ማሬስካ ስር ባልጠበቅነው መንገድ ነው ቀርቦ የነበረው። ብዙዎች በዚህ ልክ አልጠበቁትም። ነገር ግን ኤንዞ ማሬስካ ቡድናቸውን በጥሩ መንገድ ገንብተው ጠንካራ ክለብ አድርገውታል። ነገር ግን ያለፉትን ሶስት ጨዋታዎች 3 ነጥብ ማሳካት አልቻሉም። በፉልሃም ተሸነፉ። በምዕራብ ለንደን ታላቁ ደርቢ ከዚያም ባለፈ በኢፕስዊች ታውንም ተሸንፏል። ከዚያም አስቀድሞ ከኤቨርተን ጋር ነጥብ ተጋርቷል። ክሪስታል ፓላስ ሴልኸርስት ፓርክ ላይ በጣም ጠንካራ ክለብ እንደሆኑ ይታወቃል። ነገር ግን ኦሊቨር ግላስነር ባሰብነው ልክ አይደለም እያገኘናቸው የምንገኘው። ከቼልሲ ጋር የሚደረገው ጨዋታ ተጠባቂ ነው። ማንቸስተር ሲቲ ኢቲሃድ ላይ ከዌስትሃም ጋር ይጫወታል። ባሳለፍነው ሌስተር ሲቲን አሸንፈው ወደ ድል ተመልሷል። በፔፕ ጓርዲዮላ አሰልጣኝነት ዘመን በማናውቀው ባልጠበቅነው መንገድ ነው ዘንድሮ እየተጓዘ የሚገኘው ፔፕ ጓርዲዮላ። በየትኛውም አጋጣሚ በባርሴሎና፣ በባየር ሙኒክ ከዚያም ባለፈ በማንቸስተር ሲቲ ከመጣም በኋላ በዚህ ልክ ብቃቱ ዋዥቆ አልተመለከትነውም። በብዙ መንገዶች ጥያቄ ይነሳበታል። ነገር ግን አሁን ላይ የጥሩ የዝውውር መስኮት ተከፍቷል። ስለዚህ መልሶ ጥገና ለማድረግ፣ ክፍተቶቹን ለማረም ወደ ገበያ እንደሚገባ ይጠበቃል። እናም ከዌስትሃም ጋር ይጫወታል። ሁሊያን ሎፔቴጊ አስቀድሞ በቮልቭስ በሞሊነ ባሰብኩት መንገድ ተጫዋች አልተዘዋወርልኝ የሚል ጥያቄ ያነሱ ነበረ። ነገር ግን ወደ ዌስትሃም ከመጡ በኋላ ተጫዋች በሰፊው ነበረ የፈረመላቸው፣ እንደነ ኪልማን ያሉ ተጫዋቾች፣ ከዚያም ባለፈ ደግሞ ዦን ክሎድ ቶዲቦ ወደ ክለቡ መምጣት ችሏል። እነ ጊዶ ሮድሪጌዝ፣ ሰመርቫይልን ጨምሮ እነ ፉልክሩግ። ነገር ግን እንደ ተጫዋች ስብስብ ጥራታቸው ውጤታቸው ጥሩ ነው እየተመለከትን አንገኝም። ጥሩ ስብስብ አላቸው፣ ነገር ግን ውጤታቸው እየዋዠቀ መጥቷል። ከማንቸስተር ሲቲ ጋር ይጫወታሉ። ሌላኛው ሳውዛምፕተን ከብሬንትፎርድ ይጫወታሉ። ሳውዛምፕተን ዘንድሮ ለመውረድ ቅርብ የሆነ ክለብ ይመስላል እና ቅዱሳኑ እጅግ የከበዳቸው የውድድር ዓመት እያሳለፉ ይገኛሉ። ዘንድሮ ነበር እንግዲህ አድገው ወደ ሊጉ መምጣት የቻሉት፣ ነገር ግን በሊጉ ለመዝለቅ አቅም እየከዳቸው የመጣ ይመስላል። ቪላ ፓርክ ላይ አስቶን ቪላ ከሌስተር ሲቲ ይጫወታሉ። ሌላኛው ቦርንመዝ ከኤቨርተን ይጫወታሉ። የአንዶኒ ኢራኦላ ቦርንመዝ በቫይታሊቲ ነው የሚገጥመው ኤቨርተንን። በጣም አንዶኒ ኢራኦላ ትልቅ ስራ እንደሰሩ በቫይታሊቲ ማሳያ ነው እና ቦርንመዝም በጣም በተስተካከለ ቁመና እየዘለቀ ይገኛል። የመጀመሪያው የውድድር ዘመን የተሳካ ነው ብሎ መናገር እንችላለን። ነገር ግን ሁለተኛውን ዙር እንዴት ባለ መንገድ ያሳልፋሉ ትልቁ ጥያቄ ይመስለኛል። የማሳረጊያው ጨዋታ የሚሆነው በአሜክስ ስቴዲየም ብራይተን ከአርሰናል ጨዋታቸውን ያከናውናሉ። ብራይተን በፋቢያን ሀዝለር እየተመሩ ከሊጉ ጅማሬ አንስቶ እስከ ተወሰኑ ሳምንታት ድረስ በጥሩ መንገድ ሲጓዙ ነበረ። ነገር ግን ወገቤን ብለው በመሀል ቆመዋልና ድል ካደረጉም ጊዜያቶች አልፈዋል። ሀዝለርም በጥሩ መንገድ ካልተጫወትን ለእኛ ከባድ ነው የሚል ሀሳባቸውን ሰጥተዋል። እንግዲህ የሚኬል አርቴታው አርሰናል በተለይ የቡካዮ ሳካ መጎዳት በፊት መስመር የማጥቃት mentality ያቸው ላይ አንዳች እንቅፋትን ይፈጥርባቸዋል የበርካቶች ሀሳብ። ምክንያቱም ቡካዮ ሳካ እንግዲህ በጥሩ መንገድ dribble ያደርጋል፣ ደፋር ነው፣ በመከላከሉም ቡድኑን ያግዛል። በማይዋዥቅ ብቃት ነው እየዘለቀ የሚገኘው።
ነገር ግን እሱ ከተጎዳ በኋላ አማራጮችን እየተጠቀሙ ይገኛሉ። ጋብሪኤል ማርቲኔሊን ወደ ቀኝ መስመር እያመጡ መጠቀም ሲችሉም አይተናል። ከዚያም ባለፈ ደግሞ ዋኔሪን እንደዚሁ ባሳለፍነው የብሬንትፎርድ ጨዋታም ሲጠቀሙ ነበረ። የጋብሪኤል ጄሱስ ጥሩ momentum ላይ መሆን ሌላው በጎ ዜና ነው ለክለቡ። ምክንያቱም ቡካዮ ሳካን ባጣበት አጋጣሚ ጋብሪኤል ጄሱስ መልካም መንገድ ላይ፣ መልካም ብቃት ላይ መሆኑ እጅግ ሰናይ ነገር ሆኖ ማንሳት እንችላለን። ሊቨርፑል እጅግ በአስደናቂ መንገድ ነው የተጓዘ የሚገኘው። ስለዚህ ሊቨርፑልን በጥሩ መንገድ ለመከተል እያንዳንዱ የጨዋታ አጋጣሚ ግድ ማሸነፍ አለባቸው። እንግዲህ በአሜክስ የሚደረገው ጨዋታ ተጠባቂ ነው። በመጀመሪያ ዙር እንደምናስታውሰው ያቺ አጨቃጫቂ የምትባል የዴክላን ራይስ የሁለተኛ ቢጫ ካርድ ተመልክቶ ከዚያ በኋላ ነጥብ ተጋርቶ እንደወጡ እናውቃለን። እናም ብራይተን ከአርሰናል የዕለቱ ተጠባቂው የጨዋታ መርሃ ግብር ሆኖ ያልፋል። ወደ ጣሊያን ልውሰዳችሁና ፊዮረንቲና ፍሎረንስ ላይ ከናፖሊ ይጫወታሉ በስኩዴቶ። እንግዲህ ፊዮረንቲና በተለይ በራፋኤል ፓሊኖ ስር በጣም ጥሩ ፊዮረንቲና ነው እየተመለከትን የምንገኘው። ወይነ ጠጆቹ ጥሩ የውድድር ዓመት ያሳለፉ ይገኛሉ። በሊጉም አምስተኛ ደረጃ ላይ ተቀምጠዋል። እንግዲህ ናፖሊ ኮንቴ ወደ ክለቡ ከመጡ በኋላ እንግዲህ የኮንቴ ባህሪ ጠባይ ይመስላል። ወደ ዩቬንቱስ መጥተው በመጡበት ዓመት ዋንጫ ማሳካት ቻሉ። ከዚያም ባለፈ እንደዚሁ ወደ ቼልሲ መጥተው የሊጉን ዋንጫ ማሳካት እንደቻሉ እናውቃለን። የእርሳቸው ችግር ዘለግ ላሉ ዓመታት ስኬትን እያስመዘገቡ መዝለቅ ላይ ነው ይባላል። ብዙ ጥያቄ የሚነሳባቸውም ከክለቡ አመራሮች፣ ከክለቡ ባለስልጣናት ጋር፣ ከባለቤቶቹ ጋር ተስማምተው ረዥም ዓመት የመዝለቅ ችግር አለባቸው ይባላል። በጣም emotional ሰው ናቸው። እናም ናፖሊን ግን ለዳግም ወደ ከፍታ ለመመለስ መንገድ የጀመሩ ይመስላሉ። እንግዲህ ከ3 አስርተ ዓመታት በኋላ የስኩዴቶን ክብር ማሳካቱን እናውቃለን ናፖሊ። ነገር ግን ካሳካበት ዓመት በኋላ ብቃቱ ዋዥቆ ነበረ። እናም ኮንቴ አሁን ላይ ወደ ቀደመ ብቃቱ መልሰውታል። ከፊዮረንቲና ጋር የሚደረገው ጨዋታ ተጠባቂ ጨዋታ ሆኖ ያልፋል። አሁን ላይ ናፖሊ በእኩል ነጥብ ከአታላንታ ጋር የሊጉን ዋንጫ ለማሳካት በሚደረገው መንገድ ላይ በጥሩ መንገድ እየተጓዘ ይገኛል። በዚህ መልኩ የዕለቱ ተጠባቂ ጨዋታዎች ቀጥለው ይደረጋሉ። የዕለቱ ቆይታችን ይመስል ነበር። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርጌያለሁኝ። ቆይታችን ይመስል ነበረ። እንግዲህ ጨዋታዎችን በማየት እንድትዝናኑ ግብዣችን ነው። በዚሁ ተሰናበትን። መልካም የጨዋታ ክፍለ ጊዜ እንዲሆንላችሁ ተመኝተናል።